ጤና ይስጥልኝ። ይህ ሶደሬ አዲስ ነው። የጆርጅ ፍሎይድ የመጨረሻ 30 ደቂቃዎች። ጆርጅ ፍሎይድ ከመሞቱ 30 ደቂቃ በፊት ምን ተፈጠረ? በአካባቢው ከነበሩ የዓይን እማኞች ቪዲዮና መግለጫዎች የሚታወቁ ነገሮች የሚከተሉት ናቸው። ካፕ ፉድስ ከተባለ አንድ መደብር ሲጋራ ገዛ። የመደብሩ ሰራተኛ ጆርጅ ፍሎይድ የሰጠኝ $20 ሐሰተኛ ነው በማለት ፖሊስ ጋር ደወለ። ቴክሳስ ተወልዶ ያደገው ጆርጅ ፍሎይድ በሚኒያፖሊስ መኖሪያውን ካደረገ ዓመታት አስቆጥሯል። በቅርቡ በአንድ ሬስቶራንት ውስጥ በጠባቂነት ተቀጥሮ እየሰራ የነበረው ቢሆንም በኮሮና ቫይረስ ወረርሽኝ ምክንያት እንደ በርካታ ሚሊዮን አሜሪካውያን ስራ አልባ ሆኗል። ጆርጅ ፍሎይድ የካፕ ፉድስ የተባለው መደብር ደንበኛ ነበር። በበርካታ ጊዜያትም እቃ እያመጣ እንደሚገዛ፣ ሁሉንም በትህትና ሰላም የሚል በወዳጅነት የሚቀርብ ሰው እንደነበር የመደብሩ ባለቤት ማይክ አቡማሄል ለኤንቢሲ ተናግረዋል። በዚያች መጥፎ ቀን ግን የመደብሩ ባለቤት ማይክ በስራ ቦታ ላይ አልነበሩም። በመደብሩ ተቀጥሮ የሚሰራው ታዳጊ የተጠርጣሪውን ዶላር ሪፖርት አደረገ። በመደብሩ ተቀጥሮ የሚሰራው ታዳጊ የተጠራጠረውን ዶላር ሪፖርት አደረገ። ከ911 ጥሪ በተገኘው መረጃ መሰረት ታዳጊው ሲጋራውን መልስልኝ እንዳለውና ፍሎይድ አልመልስም እንዳለው ተናግሯል። ሱቅ ሻጩ አስከትሎም ጆርጅ ፍሎይድ የጠጣ እንደሚመስልና ራሱንም መቆጣጠር አልቻለም ብሎ ተናግሯል። ጥሪው ከተደረገ ከ8 ደቂቃዎች በኋላ ፖሊሶች ደረሱ። በወቅቱ ጆርጅ ፍሎይድ ከሁለት ግለሰቦች ጋር በአካባቢው የቆመ መኪና ውስጥ ተቀምጦ ነበር። ወደ መኪናው ከተጠጉ በኋላ ቶማስ ሌን የተባለው ፖሊስ ሽጉጡን በማውጣት ከመኪና እንዲወርድ ትዕዛዝ ሰጠው። በወቅቱ ሽጉጡንም መምዘዝ ለምን እንዳስፈለገው አቃቤ ሕግ ያለው ነገር የለም። ቶማስ ሌን ለአቃቤ ሕግ በሰጠው የምስክርነት ቃል እጅህን ወደ ላይ አልኩት፣ እናም ከመኪና ጎትቼ አወረድኩት ካለ በኋላ ጆርጅ ፍሎይድ በእጅ ሰንሰለት ለመታሰር አንገራግሯል ብሏል። ከታሰረ በኋላ ግን ጆርጅ ፍሎይድ ታዛዥ መሆኑን የገለጸው ፖሊሱ ቶማስ ሌንም ሐሰተኛ ገንዘብ በመያዝ እንደታሰረ ለጆርጅ መናገሩን አስረድቷል። ከዚያም ወደ መኪናቸው ሊያስገቡ ሲል ትግል እንደፈጠረም ተገልጿል። የስልክ ጥሪው ከተደረገ ከ14 ደቂቃ በኋላ ጆርጅ ሰውነቱ ድርቅ ብሎ ተዝለፍልፎ መሬት ላይ ወደቀ። ለፖሊሶቹም ጠባብ ቦታ እንደሚያፍነውና እንደሚያስጨንቀው መናገሩን ሪፖርቱ ጠቅሷል። የስልክ ጥሪው ከተደረገለት ከ14 ደቂቃ በኋላ ነበር ዴሪክ ቾቪን ቦታው ላይ የደረሰው። እሱም ሆነ ሌሎች ፖሊሶች ከኋላ ሊጭኑት እየሞከሩ ነበር። በዚህ ወቅት ነበር በ19ኛው ደቂቃ ቾቪን ጆርጅ ፍሎይድ መሬት ላይ ጣለው። እጁን ታስሮ የነበረው ጆርጅ ፍሎይድም መሬት ላይ ከወደቀ በኋላ ነበር አንዲት ታዳጊ ሁኔታውን የቀረጸችው። ጆርጅ ፊቱ ላይ መረበሽና መጨነቅም ይታይበት ነበር። የመጨረሻ እስትንፋሱም ሆነ ደቂቃዎች በቪዲዮ ተቀርጾም ለዓለም ሕዝብ ተጋርቷል። በእጅ ሰንሰለት ታስሮ እንዲሁም በፖሊሶች ተይዞ የነበረ ሲሆን አንደኛው ነጭ ፖሊስም በጭንቅላቱ በአንገቱ መካከል የግራ ጉልበቱን ጭኖበት ነበር። መተንፈስ አልቻልኩም በማለት በተደጋጋሚ ሲለምን እንዲሁም እናቱ እንድትደርስለት ሲማጸን የነበረው ጆርጅ እባክህ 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 ሲልም ተሰምቷል። ለ9 ደቂቃ ያህል የሚጠጋ 8 ደቂቃ ከ46 ሴኮንዶች በጉልበቱ አንገት እንደተጫነው ከአቃቢ ሕግ የተገኘው ሪፖርት ያሳያል። ፖሊሱ አንገቱን ተጭኖት 6 ደቂቃ እንዳለፈው ነው ጆርጅ ፍሎይድ ምንም አይነት እንቅስቃሴ ማሳየት ያቆመው። ጆርጅ መለመኑን አቁሞ አንድ መንገደኛም ፖሊሶቹን የልብ ትርታውን እንዲያዳምጥ ጠየቃቸው። አንደኛ ፖሊስ የቀኝ እጁ ላይ ትርታ መኖሩን ለማረጋገጥ ቢሞክርም ምንም አይነት እንቅስቃሴ ማግኘት አልቻለም። ሆኖም ፖሊሶች ከጆርጅ ሰውነት ላይ አልተነሳም። በ27ኛው ደቂቃ ነጩ ፖሊስ ምንም እንቅስቃሴ ከሌለው ሰውነቱ ላይ ጉልበቱን አነሳ። ጆርጅ ፍሎይድም በአምቡላንስ ወደ ሆስፒታል ቢደርስም ከአንድ ሰዓት በኋላ መሞቱ ታውቋል። ከመሞቱ ከአንድ ቀን በፊትም ከጓደኛው ክሪስቶፈር ሃሪስ ጋር በሚወያዩበት ወቅት ጊዜያዊ የስራ እየፈለገ መሆኑን ነግሮት ነበር። አሟሟቱ ጭካኔ የተሞላበት ነው። ሕይወት እንዲያተርፉለት ሲለምን ሲማጸን ቆይቷል። እምነትህን ላንተ በማይቆም ስርዓት ላይ ስትጥል ይሄ ነው ውጤቱ። ፍትህንም ህጋዊ በመሆን መንገድ ስትሻም ሆነ ሳታገኘ ስትቀር በራስህ መንገድ ለማግኘት ትሞክራለህ ብሏል። ዘገባው የቢቢሲ ነው።